ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ፍቅርና ጋብቻ። አዘጋጅ መህቡባ ቢንት አቡሃ። ክፍል 8። የትዳር ማጣፈጫ ቅመም ላባወራው መልካም ባህሪ ይኑርህ። በቀላሉም ምክንያታዊ በሆነም ባልሆነም ዕለት በዕለት በሚፈጠሩ አጋጣሚዎች አትጨቃጨቅ። አስበው፣ እንዴት ብላ ነው ውሃ ቀጠነ እያለ ከሚጨቃጨቅና ከሚነዛነዝ ባሏ ጋር በደስታ መኖር የምትችለው? ከሁሉም በላይ ግን አሳሳቢ የሚሆነው እንዲህ አይነት ቤት ውስጥ የሚያድጉ ልጆች ወደፊት ዕጣ ነው። የወላጆቻቸው ጭቅጭቅ ሁሉንም ነገር በቀላሉ የሚቀበለው አእምሯቸውና ልባቸው ውስጥ ጠባሳን ይጥላል። ይህ ጠባሳ በወጣትነት ዕድሜ ላይ በሚደርስበት ጊዜ አስፈሪ፣ ቁጠኛና ድብርታም እንዲሆኑ ያደርጋቸዋል። ከቤት በመውጣትም በመጥፎ ጎዳና ይጓዛሉ። ከዚያም ባልባሌ ተግባር ላይ ከተሰማሩ ሰዎች እጅ ይወድቁና የተለያዩ ወንጀሎችን ለመፈጸም ይገደዳሉ። የአእምሮ መቃወስ ያጋጥማቸውና በነፍስ ግድያ ወንጀል በመሰማራት የሰዎችን ሕይወት አደጋ ውስጥ ሊከቱ አሊያም ራሳቸውን ሊያጠፉ ይችላሉ። ምናልባት ተሳክቶላቸው ትዳር የመያዝ ዕድል ቢያጋጥማቸው በቤተሰባቸው ላይ ካንተ ያዩት ተመሳሳይ ድርጊትን ይፈጽማሉ። መረጃዎችና አንዳንድ ዘገባዎች እንደሚጠቁሙት በከፍተኛ ወንጀልና ነፍስ ግድያ ውስጥ የሚዘፈቁት በአብዛኛው ከዚህ አይነት ቤተሰብ ውስጥ የወጡ ልጆች ናቸው። ራስህን መቆጣጠር ባለመቻልህና ቤተሰብህን በማሰቃየትህ ለሚፈጠረው ለዚህ ሁሉ ችግር ተጠያቂው አንተ ነህ። ስለዚህ ወንድም፣ ይህችን ዓለም ልንቆጣጠራት አንችልም። መጥፎ ሁኔታዎች፣ መሰናክሎች፣ አሳዛኝ ክስተቶች የዚህ ዓለም ገጽታዎች ናቸው። እያንዳንዱ ሰው በተለያዩ ጊዜያት ችግሮች ያጋጥሙታል። ሆኖም ግን ከሚገጥመው ችግር ጥንካሬን ነው መማር ያለበት። አላስፈላጊ ድርጊት ውስጥ በመግባት በችግር ላይ ችግር ከመደራረብ ይልቅ መሰናክሎችን በጥንካሬ መጋፈጥና መፍትሄ መፈለግ ብልህነት ነው። የሰው ልጅ በርካታ ቀላልና ከባድ ችግሮችን የመቋቋም ችሎታ አለው። ነገር ግን ለችግሮች የምንሰጠው ምላሽ ከሰው ሰው ይለያያል። ለዚህ ነው አንዳንዴ ሁለት ተመሳሳይ ችግር የገጠማቸው ሰዎች አንዱ ሲበሳጭ፣ ሌላኛው ሁኔታውን በጸጋ ተቀብሎ ሲረጋጋ የሚታየው። ስለዚህ መረጋጋትን መምረጡ የተሻለ ነው። ለምሳሌ አንድ መጥፎ ነገር አጋጠመህ እንበል። ይህ ችግር ከዕለት ተዕለት ሕይወት ጋር የተቆራኘና ከቁጥጥርህ ውጭ በሆነ መንገድ የተፈጠረ ወይም ደግሞ አንተ በፈጠርከው ስህተት የመጣ ሊሆን ይችላል። በመጀመሪያ ሁኔታ ንዴትና ብስጭት በምንም መልኩ አይጠቅምም፣ ተገቢም አይደለም። ለችግሩ መፈጠር ተጠያቂ አለመሆንህን ተገንዝበህ ለመረጋጋት ጣር። ችግር በሁለተኛው መንገድ የተፈጠረ ከሆነ ደግሞ መፍትሄ አፈላልግ። መሰናክሎች በሚገጥሙህ ጊዜ ከተረጋጋህና ራስህን ለመቆጣጠር ከሞከርክ በቀላሉ መቅረፍ ትችላለህ። ከችግርህ ላይ ተጨማሪ ችግር ወደሚፈጥርብህ ብስጭት አትሄድም።
ብልህ ሰው ማለት ለችግሮች እጁን የማይሰጥ ሰው ስለሆነ ትዕግስተኛና ብልሃተኛ ሁን። ከኛ ቁጥጥር ውጪ በሆነ ሁኔታ ለተፈጠረ ችግርስ መበሳጨት ምን ይጠቅማል? ከዚህም በላይ አንተ ላጋጠሙህ ችግር ልጆችህንና ሚስትህን ለምን ታስቸግራለህ? ሚስትህ የራሷን ግዴታና ኃላፊነት እየተወጣች ነው። ቤቷንና ልጆቿን ትንከባከባለች፣ ልብስ ታጥባለች፣ ምግብ ታበስላለች፣ ቤት ታጸዳለች። ታዲያ ይህችን ሴት አይዞሽ በማለትና በማበረታታት ፈንታ ለአንተ ችግር እሷን ተጠያቂ ማድረግ ተገቢ ነውን? ልጆችህም በበኩላቸው የየራሳቸው ድርሻ ይኖራቸዋል። ከአባታቸው ደስታን እንጂ ስቃይን አይፈልጉም። መልካም ነገሮችን አስተምራቸው። ትምህርታቸውን እንዲያጠኑ አበረታታቸው። ቤተሰቦችን በተቆጣና በተኮሳተረ ፊት መመልከትህ አግባብነት የለውም። የሚያስፈልጓቸውን ነገሮች እንድታሟላላቸው፣ እዝነትና እንክብካቤን እንድትቸራቸውና በጥሩና በተረጋጋ መንፈስ እንድታዋራቸው ይሻሉ። አለበለዚያ ይጠሉሃል። ትዕግስት ማጣትህ ለልጆችህና ለሚስትህ የስቃይ ምንጭ ከመሆኑ ባሻገር የራስህን ጤንነትም እንደሚጎዳ ማወቅ አለብህ። ስራህን በትክክል ልትሰራ አትችልም። በመሆኑም ስኬት ይርቅሃል። ሁሉም ቢሆን ደስተኛ ለመሆንና ችግሮችን በተገቢው መልኩ ለመፍታት መሞከር የተሻለ ዘዴ ነው። ቁጣ ችግሮች እንደማይቀርፍና እንደውም ተጨማሪ ችግር እንደሚያመጣብህ ማወቅ አለብህ። ለችግርህ ተገቢውን መፍትሄ ታገኝ ዘንድ ቤትህ ውስጥ እረፍት በማድረግ አእምሮህን፣ ቤተሰብህን ፈገግታ በተሞላበት ፊት አናግር። ከእነርሱ ጋር በመቀላለድ ቤትህ ውስጥ ደስታ እንዲሰፍን አድርግ። አብረህ ብላ፣ ጠጣ። ይህን ካደረግ አንተም ሆነ ቤተሰብህ ደስተኛ ሕይወት ይኖራችኋል። ችግሮችህንም በቀላሉ ትፈታለህ። በቀጣዩ ክፍል ሚስት ሆይ ለባልሽ እንዴት ምቹ መሆን እንዳለብሽ እንዳስሳለን። ይቀጥላል።